በቃ መለያየታቸው እውነት ሆነ። እኔ ግን ማመን አልቻልኩም። ቪዲዮአቸውን ደጋግሜ ሳይ ውስጥ የተንሰፈሰፈ በጣም ደግሞ ያሳዘነች ሄለን ናት። አሁን በዚህ ሰዓት ምን አይነት ስሜት ውስጥ ትሆን? ቢያንስ እንኳን ማርኪ ካጠገቡ በጣም ምርጥ ምርጥ እንቁ የሆኑ ጓደኞች አሉት፣ የሚያጽናኑት፣ የሚያበረቱት። ሄለን ካጠገቧ ማንም የላትም። ይሄን ደግሞ ሳስብ በጣም ውስጥ የተጎዳ። ትናንትና ከማርኪ አነጋገር እንደተረዳው ከሆነ ሃይማኖታችን እንደዚሁም ባህላችን አይፈቅድም ነው ያለው። ይሄ ነገር ደግሞ ማለት ዝምድና አላቸው ማለት ነው እና ውስጣቸው ያለውን ወይንም ምስጢሩን መናገር አልፈለጉ፣ social media ላይ ማውጣት አልፈለጉም። ይሄን ተመልክቶ ደግሞ በጣም ብዙ ሰዎች የራሳቸውን ሀሳብ አስተያየት እየሰጡ ነው። ይሄ ነገር ድራማ ነው እያላችሁ ነው። ድራማ እንዴ? ከአንድ አመት በላይ ድራማ ይሰራል። በተለይ ደግሞ ፍቅረኛሞች መካከል አባይ ቲቪ ላይ ቀርበውም ደግሞ የተናገሩትን ሰምታችኋል። እኔ ድራማ ነው በሚለው አልስማማም። ነገር ግን ተለያዩ የሚለው ነገር ምንም አእምሮ ውስጥ ሊገባልኝ አልቻለም። እውነት ለመናገር የምር እንዴት ተለያዩ ብዬ ላስብ። ትናንት በጣም እየሳቁ እየተፍለቀለቁ አብረው የሰሯቸውን ቪዲዮዎች ሳይ በቃ ውስጥ ያዘነ በጣም ማለት ነው። ይበልጥ ደግሞ የነ ማርክና የነ ሄለን አድናቂ በ group ሆነው የሚያደንቁ ልጆች እንዴት እንደሚያለቅሱ የምር በጣም ነው ያሳዘኑኝ። እውነት ለመናገር ብሩኬ ለነሱ አስቦ ስራችሁን ስሩ፣ ከዚህ በኋላ የሚስተካከል አይመስለኝም አይስተካከልም ነው ያለው እና ብዙዎች በዚህ ነገር ላይ ደምድመውበታል። እኔም በጣም ነው ያዘንሁት የከፋኝ ማለት ነው። ዘመድ ከሆኑ የሚፈታ ከሆነ ነገሩን ፈተው አብረው ሆነው እንዲመጡልኝ ምኞቴ ነው። ነገር ግን ደግሞ ዘመዳሞች ከሆኑ ከባህልም ከሃይማኖትም ማፈንገጥ ያለብን አይመስለኝም። እውነታቸውን ነው። ግን ደግሞ ሄለንም ማየት እንፈልጋለን። የብሩኬና የኤፊ ስራ አሁን ማርኪንና ዊናን ወደ social media ላይ ማምጣት ነው። እነሱን ቀስ ብለው አግባብተው ወደ አንድ ላይ ሆነው social media ላይ መጥተው መስራት ነው እነሱ እያሰቡ ያሉት። ነገር ግን ሄለንም ትናፍቀናለች። ስለዚህ ዘመዳሞች ከሆኑ አብረው መስራት እንኳን ከደበራቸው በፍቅር ቆይታችሁ አሁን ደግሞ እህትና ወንድም ሆነን ልስራ ብትሉ በጣም ይከብዳችኋልና ሄለንም የራሷን ቻናል ከፍታ ትምጣልን። በቃ ማየት እንፈልጋለን። ግን ደግሞ እኔ በጣም ነው ሁለቱን የምወዳቸው። ባይለያዩ ምኞቴም ነው ደስታዬም ነው። ዘመድ ከሆኑ ደግሞ ግዴታ አይደለም ማለት ዝምድና ይከብዳል። ኢትዮጵያ ላይ እስከ 7 ድረስ ካላለፈ ችግር ስለሆነ እኔ ግን ማመን ያቃተኝ እንዴት እስካሁን ድረስ ዝምድናቸው ሳይታወቅ ለምን ብትሉ ቤተሰብ ይሄን ያልሁበት ማርኪ ተናገረ። በቃ ባህላችንና ሃይማኖታችን አይፈቅድም የሚለው ምንድነው? ዝምድናን ብቻ ነው። ሌላ ነገር ከሆነ የራሱ ህግና ህጎች አሉ። እነኛን አክብሮ መስማማት ይችሉ ነበረ። በሌላ ነገር ቢሆን ግን ሃይማኖትም የማይፈቅደው ዘመድ ለዘመድ ይጋባ ነው። ባህላችንም የማይፈቅደው ዘመድ ለዘመድ እንዳይጋባ ነው የሚለው እና እንደዚህ ከሆነ ደግሞ በቃ በራሷ ቻናል ትምጣልን። እውነት እኔ በቃ ልቤ ተሰማኝ፣ የምር ተሰማኝ። የሆነ አንድ ዘመድ እንደሞተበት ያህል ነው የተሰማኝ እና ምንም ማድረግ አይቻልም። እኔ ቢሆን አንድ ላይ ሆነው ቢመጡ መልካም ነው። ከዚህ በፊትም እንግዲህ እኔ እንጃ አላቅም ምን አይነት ሰይጣን ገባ በአካባቢያችሁ ማለት የባለፈው የአብርሽንም ታውቃላችሁ። በእርግጥ አንዳንድ ጊዜ መገፋትም ለመልካም ነው፣ አትክፉ እንጂ ተገፉ ለመልካም ነው እና ግን እኔ አሁንም ብቻ ከፍቶኛል ከምላችሁ በላይ ማለት ነው። ማመን አቅቶኛል። ምንም ውስጥ እያመነልኝ አይደለም። ግን ደግሞ ከሆነ ምንም ማድረግ አይቻልም፣ መመለስ አይቻል፣ እንደዚህ መሆን ማድረግ አይቻልም ብሎ በራስ መካሄድ አይቻልም እና ብቻ ውስጤ የተቃጠለ ምን ብዬ ልንገራችሁ። ለማንም እህቶቼ በጣም በቃ ከሚባለው በላይ ራሴን ላጠፋን ያለች እህት ራሱ አለች። በጣም የሚያለቅሱ ያዘኑ የተገዙ እህቶች አላችሁና ራሳችሁን አረጋጉ። ከባህላችን ከሃይማኖታችን ማፈንገጥ አይቻልም። አብረው መሆን ካልቻሉ ደግሞ ምን ይሆናል? በራሷ ቻናል ትምጣ፣ እኛ እናሳድጋታለን፣ እናይላታለን። እና ቤተሰቦች እኔም እንደናንተ social media ላይ ወጥቼ አላለቀስኩም እንጂ በጣም ነው የተሰማኝ። ለማንም ሰላማችሁ ይብዛ።